አዲሱ የቡና ባንክ ብራንድና አርማ ቀለም ከባንኩ ራዕይና እሴቶች ጋር የተዋደደ መሆኑን ባንኩ አስታወቀም። ቡና ባንክ ከዚህ ቀደም ሲጠቀመው የነበረው የመለያ ምልክት በቀላሉ ለመታወስ አስቸጋሪና ለመረዳትም ውስብስብ በመሆኑ ነው የቀየርኩት ብሏል። አክሊሉ ማሬ ዝርዝር አለው።
ከአንድ ዓመት በፊት ስያሜውን ከቡና ኢንተርናሽናል ባንክ ወደ ቡና ባንክ የቀየረው ባንኩ አሁን ደግሞ አገልግሎቴን ይወክላል እንዲሁም በሕብረተሰቡ ዘንድ በቀላሉ ይታወሳል ያለውን አዲስ መለያ አርማና ቀለም አስተዋውቋል። ቡና ባንክ የብራንድ አርማና ቀለም የለወጠበትን ምክንያት አስመልክቶ በሰጠው መግለጫ ከባለቤቶቹ፣ ደንበኞቹና ሰራተኞቹ በተሰበሰበው አስተያየት ከዚህ ቀደም ሲጠቀምበት የቆየው መለያ ምልክት በቀላሉ ለመታወስ አስቸጋሪና ውስብስብ በመሆኑ ለመለወጥ ስለማሰቡ ተናግሯል።
ከዚህ በፊት የነበረው የባንኩ ሎጎ በቀላሉ በሰው አእምሮ ውስጥ ለማስታወስ አስቸጋሪ እንደሆነ እና complex እንደሆነ ውጤቶች ስላሳዩ እና ደግሞ በመርህ ደረጃ እንግዲህ አንድ አርማ፣ የአንድ ድርጅት አርማ በቀላሉ የሚያዝና በተቻለ መጠን ለረጅም ጊዜ ሰው አእምሮ ውስጥ የሚቆይ መሆን ስላለበት።
የማርኬቲንግና ኮሚኒኬሽን ዳይሬክተሩ አቶ አባይነህ ሀብቴ መለያ አርማው የባንኩን ራዕይ፣ ተልእኮና እሴቶች እንዲወክል ሆኖ የተዘጋጀ ሲሆን ለማንኛውም አጠቃቀም ምቹ፣ በህብረተሰቡ ዘንድም በቀላሉ መታወስ እንዲችል ተደርጎ የተቀረጸ መሆኑን አስታውቀዋል።
እንግዲህ አንድ የባንክ አርማ በተቻለ መጠን ያለውን ስትራቴጂ reflect ለማድረግ በሚያስችል መልኩ መቀረጽ እንዳለበት ይታወቃል። ስለዚህ በዛ አንዱ ዋና ምክንያት ካለን ስትራቴጂ፣ ካለን ራዕይ፣ ተልእኮና values ጋር align ያደረገ የ brand እንዲኖረን ለማድረግ ነው።
አዲሱን የብራንድ አርማና ቀለም ያዘጋጀው የቤሪ ማስታወቂያ አዲሱ መለያ ከአይን ምስል፣ አድማስና ክብ ቅርጽ የተዋቀረ መሆኑን ያስታወቀ ሲሆን የታችኛው የአይን ቅርጽ መንቃትን ሲወክል፣ አድማሱ የባንኩን ባለራዕይነት ይገልጻል። ክብ ቅርጽ መሆኑ ደግሞ በአንድ መሰባሰብንና መረዳዳትን ይወክላል ተብሏል። አዲሱ መለያ ቀለም ደግሞ maroon red ና corporate blue በሆኑ የቀለማት ዘሮች የተዘጋጀ ሲሆን የዓላማ ጥንካሬን፣ ጥልቅ የማገልገል ፍላጎት፣ የስራ ተነሳሽነትን፣ ታማኝነትንና በእውቀት መስራትን ይወክላል ተብሏል። ከተመሰረተ 12 ዓመታትን የተሻገረው ቡና ባንክ ከ1.8 ሚሊዮን በላይ ደንበኞች ማፍራት የቻለ ሲሆን በዘርፉ የራሱን አሻራ እያሳረፈ እንደሚገኝ አስታውቋል።